ጋራ መኖሪያዬን በገነት አድርጉልኝ። ከዕለት እኪት ከዘመን መንስት ሰውሩኝ። አሜን። እኔ በደለኛ የምሆን አገልጋያችሁን ከድንገተኛ ሞት እንድድን እድን ዘንድ ልዩ ሶስት በሚሆን ስማችሁ ማጸናለሁ። አሜን። ነፍሴንና ስጋዬን አደራ አስጠብቃለሁ። በዚያም ሰዓት ምሕረት ይደረግልኝ። አሜን።
ዳግመኛ በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም አቀድሞ በሚገልጽ በልጁ በኢየሱስ ክርስቶስና ዘመንን የሚያረጋጋ እውነተኛ ነቢይ በመንፈስ ቅዱስ ስም እማጸናለሁ። አሜን። በአካል ሶስት ክብር አንድ አምላክ ማጸናለሁ። አሜን። በየጊዜውና በየሰዓቱ የሚያለሚሆነው በማይጠገበው በአብ በወልድ በመንፈስ ቅዱስ እማጸናለሁ። አሜን። በማይጠፋ በማያረጅና በማያልፍ በአብ በወልድ በመንፈስ ቅዱስ አኗኗር እማጸናለሁ። አሜን። ተነግሮ በማያልቅ በአብ በወልድ በመንፈስ ቅዱስ የጌትነት ምስጋና እማጸናለሁ። አሜን። ዓለምን ሁሉ ለይኩን ብሎ በአንዲት ቃል በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ እማጸናለሁ። አሜን። በግልጽና በስውር ያለውን ዓለም በሙሉ ባጸና በአብና በወልድ በመንፈስ ቅዱስ አምላካዊ ኃይል እማጸናለሁ። አሜን። ለመግደልና ለማዳን በሚችል በአብና በወልድ በመንፈስ ቅዱስ አምላካዊ ፍርድ እማጸናለሁ። አሜን። ከምድረ ገጽ ጸብን ክርክርን በሚሽር በሚያጠፋና በሚደመስስ በአብ በወልድ በመንፈስ ቅዱስ አምላካዊ ቃል እማጸናለሁ። አሜን። በሚያደኸይና በሚያበለጽግ በአብ በወልድ በመንፈስ ቅዱስ አምላካዊ ምክር።
የጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን፣ አሜን። ተቀዳሚ ተከታይ የሌለው የአብ የባሕርይ አንድ ልጁ የሚሆን እግዚአብሔር ወልድ ይክበር ይመስገን፣ አሜን።
ለማይከፈል ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሦስትነት ምስጋና ይገባል። የዝውውርነት ባህሪ የሌለው ለሥላሴ ሐሳብ ምስጋና ይገባል። ለማይመረመር ለሥላሴ አነዋወር ምስጋና ይገባል። ሰማይና ምድርን ለማይወስኑት ለአካላዊ ሥላሴ ምስጋና ይገባል። ተመርምሮ ለማይደረስበት ለሥላሴ ቅድምና ምስጋና ይገባል። ህልፈት ውላጤ ለሌለበት ለሥላሴ መንግስት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለማይስማማው ለሥላሴ ስም ምስጋና ይገባል። ከፍጹም ሦስትነት ወደ ከፍ ለማይለው ፍጹም የስም ሦስትነት ምስጋና ይገባል። ከፍጹም የገጽ ሦስትነት ወደ ሁለተኝነት ገጽ ዝቅ ለማይለው የገጽ ሦስትነት ምስጋና ይገባል። ለማይወሰን ለሥላሴ ቸርነት ምስጋና ይገባል። ልዩ ሶስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ ልዩ የነደ እሳት ነጸብራቅ ለተከበበችና ሁሉ በሁሉ ሙሉ ለሆነች ለሥላሴነት ምስጋና ይገባል። ዛሬም ዘውትር ለዘላለሙ አሜን።
አሳርግ የኔ ሰው።
አሜን አሜን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በላይ በቅዱሳኑ ቅዱስ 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 ተብለ የምትመሰገን በፍጥረታት ሁሉ አንደበት የምትመሰገን አንተ ስም ለዘላለም የተመሰገነ ነው። እስከዚህ ሰዓት እስከዚህ ጊዜ ስላደረስከን እናመሰግንሃለን። ቀሪው ሰዓታችንን ትባርክልን ትቀድስልን ዘንድ የጀመርነውንም ልመናና ጸሎት በሰላም ታስፈጽመን ዘንድ ቅዱስ ኃያል ገናና የሆነውን ስምህን አባታችን ሆይ እያልን እንጠራሃለንና ስማን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከክፉ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ያዕቆብ ብለሽ ድንግል ማህበራችንን ዛሬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአገዛዝና በቅድስና ትክክል የሆነ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ ክረምትን በየዓመቱ የሚያመጣ ሰማይን በደመና የሚጋርድ የሚለካ ለስሙ ምስጋና የሚገባው እኛን ሕይወት የሚሰጠን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 19 ቀን የሚነበብ የሚጸለይ የሰማያውያን አለቃ የሆነ የቅዱስ ገብርኤል ድርሳን ይህ ነው። በአምላኩ ኃይል አገልጋዩን ይህን የገብረ ሥላሴን እንዲሁም በዚህ ቅዱስ ቦታ የተሰበሰብነውን እንዲሁም ሕዝበ ክርስቲያኑ ላይ አድሮ ይሁን ለዘላለሙ አሜን። የመመኪያችን ዘውድ የደህንነታችን መጀመሪያ ንጽሕት የንጽሕናችን መሰረት ቅድስት ድንግል ማርያም የእናትነት በረከትሽና ረድኤትሽ ለዘላለሙ አይለየን፣ አሜን። እለእስክንድሮስ የተባለ መኮንን በውስጡ ሰምጨው፣ ባህሩ ሙጫ፣ የዶሮ ማር፣ እርሳስ ብረት፣ ቅንጭብ ቁልቁል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዘህንን ሁሉ ፈጽመን እሳቱ ነዶ ፈልቷል። ድምፁ እንደ ነጎድጓድ ይጮኻል፣ ወላፈኑም እንደ ፀሐይ ነጸብራቅ በሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህ ጊዜ ሕፃን ቂርቆስና እናቱ ኢየሉጣን በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚህም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው እነዚህም ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዘ። በዚህ ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየች ጊዜ ተሸበረች። ተዘጋጅቶላት ከነበረውም ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አይደርብሽ። አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው ሁሉ እኛንም በዚህ ከበረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ አላት። እናት ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ለዘላለም እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናት ሆይ ሶስናን ከደረበናት መምህራነ አይሁድ ዳንኤልን ከአፈ አናብስት ያዳነ እሱ እኛንም በዚህ የጋን ፍላት ያወጣናል፣ ያድነናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን ልጆቹንና ሚስቱን በመጨረሻም የተፈጥሮ አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ወሰደ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእሱን ዓላማ በመከተል ይህን መከራ ልንታገስ ይገባናል አላት። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ ሆይ ይህችን ባሪያህን ከርስትህ የምትለያት ከሆነ ከባለሟልነትህ መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነትህ ትከልክል። እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪህ አይደለምን? ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። እንግዲህ በዚህ ምክንያት ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ኖሮ በዚህ ከእሳት ባልሸሹም ነበር ብሎ አይጠራጠር። አቤቱ ዲያብሎስም ከባለ ስልጣኑ ይልቅ እኔ በረታሁ ቅዱሳኖቻችሁንም ድል ነሳኋቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማሁ በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይለ መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንኸኝ ልጅ ሆይ ጌታህ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋኑ ውስጥ የሚነደውን እሳት በማይበተን ጊዜ በለምለም በምንጭ ላይ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እነኚህ ቅዱሳን ይህን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ፣ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። በዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳት አጠፋው። ከቅዱሳንም አንዳቸውንም ሳያቃጥላቸው መፍላቱንም ጸጥ አለ። ወንድሞቻችን ሆይ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸውማል። እኛም የዚህን የሊቀ መልአኩን ቅዱስ ገብርኤል በዓሉን በየወሩ እያከበርን አማላጅና ወዳጅ እንድናደርገው በዚህም በሚመጣውም ዓለም ሊረዳን ይችላልና በረከቱ አገልጋዩን በእኔ በገብረ ሥላሴ እንዲሁም በዚህ ቅዱስ ቦታ በተሰበሰበው ሁሉ ሕዝበ ክርስቲያን ላይ ለዘላለም ጸንቶ ይኑር፣ አሜን።
አሜን።
እሺ፣ አሜን። ሰላመ ገብርኤል። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የቅዱስ ገብርኤልን ሰላምታ አምልቼ አጉልቼ ያይደለ በችሎታዬ መጠን እናገር ዘንድ መናገር የማይችል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን እንደ አንደበት ይሁነኝ፣ አሜን። ለተፈጥሮከ። ቅዱስ ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማይ የእሁድ ሰዓተ ሌሊት ለተከናወነ ስነ ተፈጥሮ ሰላም እላለሁ። ቅዱስ ገብርኤል ሆይ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የቅድስት ማርያም ስዕል የተሳለብህ የበለዓም የራእዩ ኮከብ የልደት ሐዋርያ አንተ ነህና። ለዝክረ ስምከ ቅዱስ ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራርህ ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ የአንበሳ የገጽ ላህምና የንስር ስነ ገጽ ካላቸው ኪሩቤል ጋር የእግዚአብሔር ዙፋን ተሸክመህ በከበረ የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህ። ለስዕርተ ርእስከ ቅዱስ ገብርኤል ሆይ እግዚአብሔር ልዩ የሆነ የምስጋና ዘውድ ላቀዳጀው ራስህና ስዕርህ ርእስህ እጅ እነሳለው ሰላም እላለው። ቅዱስ ገብርኤል ሆይ የቃልህ ብርሃን ከጽንፉ እስከ ጽንፍ የሚደርስ ስነ ጸዳልህም በአራቱ ማዕዘነ ዓለም የመላ አንተ ከምስራቅ የወጣህ ፀሐይ ነህ። ለገጽከ ቅዱስ ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም እላለው። ቅዱስ ገብርኤል ሆይ በንጽሕና ልብሰ ተክህኖ የተሰየምክ አንተ በፍርድ ያይደለ በክርስቶስ ቸርነት እድን ዘንድ የነገርኩህን የሰርኩን መስዋዕት በምታሳርግበት ጊዜ የኔን የኃጥኡን ኃጢአት አስተሰርይ። አሜን።
አሜን። አግዝ።
ያው ቀጥይ።
ላግዝ። ለቀራንፊከ ገብርኤል ሆይ እንቅልፍ ሰማይ ፈተናቸውን ለዓይኖችህ ቀናብርትህም ዓለምን በብርሃን ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ገብርኤል ሆይ አንተም እንጂ የሰላም እረፍት ትሰጠን ዘንድ ትጋ። ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮናልና። ለአእዛኒከ ገብርኤል ሆይ የአብ አካላዊ ቃል መሳወክህ ብርሃን ለሚሆኑ ጆሮች ሰላም እልሃለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እልሃለሁ። ገብርኤል ሆይ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱን ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱን ክንፎችህን ጋርደህ ከመቃጠል እንዳዳንሃቸው እኔንም አገልጋይህን በረድኤት ኃይል አድነኝ። አሜን። ለአጽናፊከ ገብርኤል ሆይ በጎ መዓዛ ያለው ሽቱህን ማመንጫ ለሆኑ አፍንጮች ሰላም እልሃለሁ። የንጽህና የቅድስና መገኛ ለሆኑ ከንፈሮችህም ሰላም እልሃለሁ። ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች ይሰማል። የመልካም ምስራች አብስረኝ። የመልካምን ምስራች ማብሰር ለአንተ ክፍልህ ነውና። ለአፉከ ገብርኤል ሆይ ተጠራጣሪው ዘካርያስን ለገሰጸው አፍህ ሰላም እላለሁ። የደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላላቸው ጥርሶችህም ሰላም እላለሁ። ገብርኤል ሆይ ባህርይ ከኢዮብ መንፈስ ባህርይ የተመሳሰለ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስትን መዝጊያ አበጅለት። አሜን። ለልሳንከ ገብርኤል ሆይ ማህተመ ባህሪህ ቃልህ ለሚሆን አንደበትህ ሰላም እልሃለሁ። የባቢሎን የእሳት ውእየት ወደ ቀዝቃዛነት የለወጠው ለእስትንፋስህም ጠል ሰላም እልሃለሁ። ገብርኤል ሆይ ጻድቃኖችን ሁሉ ለመርዳትና የታመንክ ነህና አስቀድሞ ቂርቆስንና እናቱ ኢየሉጣን እንዳዳንካቸው እኔንም የመከራውን ቁስል እንዳይጠዘጥዘኝ እንዳይነዘንዘኝም ከእሳት ነበልባል አድነኝ። አሜን። ለአጉራዕከ ከሚያስደስትህ ጣዕመ ዜማ መፍለቂያ ለሚሆነው ጉሮሮ ሰላም እልሃለሁ። ዳግመኛም በንጽሕና ሐብል ላጌጠ አንገትህም ሰላም እልሃለሁ። ተልከ ወደ ያለ ድካምና ያለ ሕማም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል በሚያስደንቅ ግርማ ጠበቃትም ጋረዳትም። ለመትክፍትከ ገብርኤል ሆይ የቅድስናን ልብስ ተክህኖ ለተጎናጸፉት ትከሻህ ሰላም እልሃለሁ። ረቂቅ ለሚሆን የብርሃን ሞጣህም ለደረበው ዘባንህም ሰላም እልሃለሁ። ገብርኤል ሆይ በጎ ነገር ለመናገር ለመጻፍ እችል ዘንድ የድርሰት መንፈስን አሳድርብኝ። አሜን። እዝራ ዑራኤልን አጥብቆ በለመነው ጊዜ ምስጢርን ለመግለጽ መንፈስ በእሳት ጽዋ ግቶታልና። ለእንግዲከ ገብርኤል ሆይ ስነ ባህሪህ ለማይመረመረው ደረትህ ሰላም እልሃለሁ። ጻድቃኖችም ለሚጠለሉብህ ለክንድህም ስፋት ሰላም እልሃለሁ። ገብርኤል ሆይ እግዚአብሔር ብቻውን ቢወርቅ እንጂ ስለ አንተ ተፈጥሮ ማንም ሆነ ማን አስቦ የሚደርስብህ የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅ የለም። ለአእደኪከ